ሰላም እንዴት ናችሁ? ውድ ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ዛሬ መጥቻለሁኝ። ጠፍቼ ነበር፣ ያው ስራ ስለሚበዛብኝ ነው። ትንሽ ቁም ነገር ይዤላችሁ መጥቻለሁ። ትወዱታላችሁ እርግጠኛ ነኝ። አብዛኛዎቻችን እኛ አረብ ሀገር የምንሰራ ልጆች 8 አመት፣ 9 አመት፣ 10 አመት ከዛም በላይ እየሰራን አንቀየርም፣ ገንዘብ የለንም፣ ቤተሰቦቻችንም አልተቀየሩም እና ለምንድን ነው የሚለውን 5 ነጥብ ይዤላችሁ መጥቻለሁ። ክፍል 1። አዲስ የሆናችሁ subscribe አድርጉኝ፣ ለሌሎችም እንዲደርስ like share አድርጉልኝ። በጣም ነው የማመሰግናችሁ። መጀመሪያ ላይ ያስቀመጥኩት ቤተሰብ ነው። በእርግጠኛ እየተሰደር ነው የመጣ ነው ለቤተሰብ ነው። ቤተሰብ ስንረዳ ግን በፕሮግራም ብናደርግ፣ በፕሮግራም ብንልክላቸው እነሱም ቶሎ ይቀየራሉ፣ እኛም እንቀየራለን ማለት ነው። በተለይ ቤተሰቡ በእርግጠኛ የነሱ ሀቅ አለብን፣ ዋጅብ ነው እነሱን መርዳት ግዴታ ነው። እና ግን እኛ ከቻልንበት ካወቅንበት እነሱንም መቀየር እንችላለን፣ እኛም እንቀየራለን። እና የመጀመሪያው ያው ቤተሰብ ነው። ብር ስትልኩ ለምሳሌ የ8 ወር የ9 ወር በአንዴ ብትልኩላቸው እና እነሱ መስራት የሚችሉ ከሆነ የሆነ የሚንቀሳቀሱበት ነገር አጠራቅማችሁ በአንዴ ብትልኩላቸው ራሳቸውን ይችላሉ፣ ከእናንተ አይፈልጉም። እና እንደዛ ማድረግ ይቻላል ማለት ነው። ለምታደርጉት ነገር በሙሉ በዚህ ወር ይሄን አደርጋለሁ፣ መጪው አመት ይሄን አደርጋለሁ፣ ይሄንን ለዚህ አደርጋለሁ ብላችሁ ፕሮግራም ብታወጡ በትንሽ ጊዜ ትቀየራላችሁ ማለት ነው። በተለይ እኛ ስለማናውቀው ነው እንጂ በየወሩ 2000 3000 እያደረግን የምንልካት ነገር በጣም ነው የሚጎዳን እህቶች እውነት። እና ቤተሰብ የምትረዱ ልጆች በማነው በፕሮግራም ማድረግ ትችላላችሁ ማለት ነው። ሁለተኛ ላይ ያስቀመጥኩት አብዛኛው እህቶቻችንን ትመለከታለች። በኦንላይን የምንገዛት ነገር፣ በተለያዩ app ኦች የምንገዛቸው ልብሶች፣ በፌስቡክ የምንገዛቸው የተለያዩ ነገሮችን እና በኦንላይን ልብስ አትሰብስቡ፣ ቡትቶ አትሰብስቡ። መግዛትም ከፈለጋችሁ ወርቅ ግዙ። ወርቅ ብትገዙ ስትፈልጉ ታጌጡበታላችሁ፣ ስትፈልጉ ደግሞ ትሸጡታላችሁ። እና ወርቅ ደግሞ እየጨመረ ነው የሚሄደው። በተለይ ሀገራችን ውድ ነው የውጭ ወርቅና ከገዛችሁ አይቀር ደህና ነገር ፍሬ የሆነ ነገር ብትገዙ ላለሁኝ። ቡትቶ አትሰብስቡ። እዛው ሀገራችን ሞልቷል ሲጀመር እና ልትሄዱ ስትሉ ሱቅም መውጣት ትችላላችሁ። ከኦንላይን ከገዛችሁ በአንዴ ልትሄዱ ስትሉ መግዛት ትችላላችሁ ማለት ነው። እና በየወሩ ልብስ አትግዙ። በጣም ሱስ ነው የሚሆነው ሲጀመር፣ እኔ ስለማውቀው ነው። እና በኦንላይን ልብስ አትግዙ፣ በጣም ነው የሚጎዳው ነው የምለው። በሶስተኛ ላይ ያስቀመጥኩት አብዛኛው ይሄ ጠፍተን የምንሰራ ልጆች፣ በባህር የመጣን ልጆች ነን ነው የሚመለከተውና ኢጃዛ ቤት ተቀምጣችሁ ስራ የምትመርጡ ማለት ነው። ስራ አትምረጡ። እኔ ልጅ ቤት አልሰራም፣ እኔ ምግብ አልሰራም፣ እኔ ይሄንን አልሰራም እያላችሁ ስራ ሲመጣላችሁ እርዝቃችሁን አትዝጉና ስራ አትምረጡ። ማንኛውንም ስራ ብቻ ሀላል ይሁን፣ ሀራም አይሁን። ሀላል ከሆነ አላህ ጋር የሚያጣላችሁ ስራ ብቻ አይሁን እንጂ ስራ አትምረጡ። እኛ የወጣ ነው ልንለወጥ ነው። ምክንያቱም እዛ ኢጃዛ ቤት ስትቀመጡ አንደኛ ቤት ኪራዩ እየጨመረ ነው የሚሄደው። ሁለተኛ ደግሞ እዛ ስትቀመጡ የካርድ አለ፣ የምናወጣው የምግብ አለ፣ ብዙ ነገር አለና ኢጃዛ ቤት ስራ አትምረጡ ማለት ነው። ያገኛችሁትን ስራ ስሩ። እና በሶስተኛ ላይ በአራተኛ ላይ ይቅርታ፣ በአራተኛ ላይ ያስቀመጥኩት ኢጃዛ ቤት በየወሩ የምንወጣ ልጆች የምሽዋር አለ። ኢጃዛ ቤትም የምናደርገው ነገር በሙሉ በራሳችን ገንዘብ ስለሆነ በየወሩ አትውጡ፣ ኢጃዛ አታብዙና የታክሲም አለ፣ ብዙ ነገር ታወጣላችሁ ኢጃዛ ቤት ስትወጡና በየወሩ አትውጡ። በ6 ወር፣ በ7 ወር፣ በ5 ወር እንደውም ልብስ ከሌላችሁ አሰሪዎቻችሁ ጥሩ ከሆኑ እነሱ ጋር መሆን ትችላላችሁ ማለት ነው። እቃ ከሌላችሁና እና በየወሩ አትውጡ፣ እረፍት ማለት ነው። በ5 ወር በ6 ወር ብትወጡ ወጪ ትቀንሳላችሁና ስራ እና ይሄን ይመስላል አራተኛው ማለት ነው።
አምስተኛው ላይ ደግሞ ያስቀመጥኩት ብድር አብዛኛዎች፣ እንደውም ብዙ እህቶች እኔ አይቻለሁ በ social media፣ ብድር አታበድሩ፣ ለማንኛውም ሰው ላገኛችሁት ሰው አታበድሩ። በእርግጠኛ ሰው ሀገር ላይ ስደት ላይ የምንኖር ልጆች ተረዳድተን ነው፣ እርስ በርሳችን ተደጋግፈን ነው እና ግን ላገኛችሁት ሰው ስጭኝ ላላችሁ ሁላ ብር አትስጡ። አገር ቤትም ሆነው አበድርኝ የሚሉ ሰዎች አሉና ብር አታበድሩ ማለት ነው። የማይታመንም ሰዎች ስላሉ በጣም እኔ ብዙ ልጆችም አውቃለሁኝ እንደዚህ በተለይ ለዘመድ ሁላ አበድረው ቶሎ አይመልሱም። በተለይ ኢትዮጵያ ካሉ ቶሎ አይመልሱም። እዚህም ደግሞ የማይታመኑ ሊኖሩ ይችላሉና ብራችሁን አታበድሩ ማለት ነው። እህቶች ለገንዘባችሁ ብልጥ ሁኑ። እኛ እድሜያችን እየሄደ ነው። እድሜ ቆሞ አይጠብቅም እና ሁሉ ነገር በልጅነት ነው፣ ትዳርም በልጅነት ነው እና ሰራ ሰራ አድርገን ለብራችን ብልጥ መሆን አለብን። እና ይሄን ይመስላል ይዤላችሁ የመጣሁት ዛሬ። በጣም አመሰግናለሁኝ። ለሌሎች እንዲደርስ like share አድርጉልኝ፣ subscribe አድርጉኝ አዲስ የሆናችሁ። ኢንሻአላህ ክፍል 2ን ይዤላችሁ እመጣለሁኝ በቅርብ። ቻው፣ ሰላም ሁኑ። በያላችሁበት ሰላማችሁ ይብዛ።